ከልዩ ልዩ ቦታ እዚህ ስፍራ ላይ የመጣችሁ ውድ ኦርቶዶክሳውያን ወገኖቼ፣ እንግዲህ እንደዚህ እንደምታዩት ቦታው እጅግ የበረከት ቦታ፣ ኃይለ አጋንንት የሚቀጠቀጡበት ቦታ፣ እጅግ የምንወዳቸው መልአከ መንክራት ቆሞስ አባ ሳሙኤል ተሰማ እግዚአብሔር ሾሟቸው፣ እግዚአብሔር ለእኛ አስነስቷቸው፣ እግዚአብሔር የእኛን መርዝ እንዲነቅሉልን፣ የእኛን ክፋት የእኛን ሕመም እንዲያስወግዱልን በዚህ በ21ኛው ክፍለ ዘመን ያስነሳልን አባታችን ባለብዙ ጸጋ ባለብዙ ትሕትና መልአከ መንክራት ቆሞስ አባ ሳሙኤል ያሉበት ቤተ መቅደስ ነው። በዚህ ቤተ መቅደስ ስለመጣችሁ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እግዚአብሔር ስሙ የተመሰገነ ይሁን። አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ምናልባት በልዩ ልዩ ሚዲያዎች እንደምትከታተሉት ይሄ ቦታ ክቡር አባታችን መላከ መንክራት ቆሞስ አባ ሳሙኤል በዚህ ስፍራ ላይ አገልግሎት ከጀመሩበት ዕለት እና ሰዓት ጀምሮ ብዙ በዊልቸር ያሉ፣ በቃሬዛ የመጡ፣ ዓይናቸው ታውሮ በዱላ እየተመሩ የመጡ፣ መውለድ ሳይችሉ መሃን ሆነው የመጡ፣ ባዶ እጃቸውን ሆነው የመጡ፣ ታውረው የመጡ፣ አንካሳ ሆነው የመጡ በአባታችን በአባ ሳሙኤል ጸሎትና ጸጋ ነፃ ወጥተዋል። እግዚአብሔርን በደንብ አድርጋችሁ አመስግኑ። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እርኩሳን መናፍስት፣ መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ወደዚህ ትመጣ ዘንድ አዝሃለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም መተት፣ የመተት መንፈስ እሰር፣ አፍዝ፣ አደንግዝ የተባልክ፣ አፍዝ፣ አደንግዝ የተባልክ የመተት መንፈስ፣ ዛር፣ ውቃቢ፣ አይነ ጥላ፣ ቡዳ፣ የቡዳ መንፈስ፣ አይነ ጥላ ማህፀን ላይ የተቀመጥክ አይነ ጥላ፣ በምግብ የገባ፣ በመጠጥ የገባ፣ በስራ በኩል የገባ፣ በቢሮ የገባ በጌታ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ወደ ትወጣ ዘንድ አዝሃለሁ። ምንድን ናችሁ?
መተት፣ የአራት ሰው መተት፣ የተለያየ አራት ሰው፣ አራት ሰው።
ምን ነው?
በቃ በቃ።
ልጅ እኮ አንድ ነው።
በድኑን ይቅር፣ ደርቆ ይቅር፣ ይሙት።
ለምን?
ድብን ይበል፣ ድብን ይበል፣ ድብን ድብን ይበል። ምን አባቱ እንጂ ምን አረጋችሁ? ለምን አባቱ ይጸልያል? በቃ አርፎ አይቀመጥም። ከሱ አልፎ ለቤተሰብ
ቢጸልይ እናንተ ምን አገባችሁ? መተቶቹ ምን አድርጉት ተብላችሁ ነው የገባችሁት?
እንዴ እንቃጠላለን።
ምን አድርጉት?
ሽባ አርጉት፣ ድፉት። በቃ በቃ እየታደስን የድል አለው የድል። ተኝቶ አድርም፣ ተኝቶ አድርም።
ተኝቶ አድርም።
አዎ።
ለምን?
አድርም? እንዲህ ነው እንባው በአራት ማዕዘን ነው የሚጎርፈው።
ለምን?
አይ ያለቅስብኛል፣ ያለቅስብኛል። ሁሌ ነው ያለቅስብኝ። ስዕሉ እንደዚህ ብስብስ እስኪ እንባውን እንዲህ ያነሳ እንዲህ ሀገሬ ታቦት፣ አንተ አውራው ንጉሥ፣ አንተ አውራው ስላሴ እያለ እንዲህ ነው የሚያለቅስብኝ።
ለምን ታዲያ ለቅሶ ምን ችግር አለ?
አልቻልኩም። ኧረ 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 ተው እንጂ፣ ተው እንጂ ለእኔ ሁሉ።
እንባውን አልጠጣህም?
ኧረ ኧረ እንዴት እንዴት! ኧረ መጠጣት ቀልድ ነው እንዴ? ትቀልዳለህ እንዴ? መጠጣት ቀልድ ነው እንዴ? እሳት እኮ ነው፣ እሳት እኮ ነው የሚጎርፍብኝ፣ እሳት እኮ ነው የሚጎርፍብኝ። ወይኔ ወይኔ ወይኔ!
አንድ ዘለላ እንባ ከእውነት ካለቀስን ምንድነው አባቶች ምን ይላሉ? ከእውነት ከአንጀት ካለቀስን እንባ አይገድም ይላል። አንድ ዘለላ ለኃጢአታችን፣ ለመከራችን፣ ላለንበት መከራ አንድ ዘለላ ብናለቅስ ያቺ እንባችን ልክ እንደ ራሄል እንባ በረከት አላት። የራሄል እንባ፣ ራሄል ስለ ሁለት ልጆቿ ስታለቅስ ሙሉ 430 ዓመት የተገዙትን 430 ዓመት ሙሉ የተገዙትን የእስራኤላውያንን ሕዝብ በማቴዎስ ወንጌል በምዕራፍ 2 ላይ ድምፅ በራማ ተሰማ፣ ራሔልም ስለ ልጆቿ አለቀሰች የሉምና ይላል። እና ልጆቿን በረገጠቻቸው በጭቃ መካከል ጡብ እየሰራች ከሁለት የመጡትን ከማህፀኗ የወጡትን ሁለቱን ልጆቿን በጭቃ ጋር አብራ ባስረገጧት ጊዜ አነባች። አንተ በሰማይ ያለህ አምላክ ግፍን አታይምን? የእስራኤላውያን ለባርነት ለግብፅ ባርነት ተሸጠን መከራችንን አትመለከትንም ብላ ባለቀሰች ጊዜ 430 ዓመት ሙሉ በባርነት በፈርዖን ግዞት ሲቀጠቀጡ የነበሩት እስራኤላውያን በዛች በአንድ ቀን በደቂቃ በሰኮንድ ውስጥ ከምጥ ጋራ ባለቀሰቻቸው እንባ፣ በሁለት ዓይኖቿ ባለቀሰችው እንባ እስራኤላውያን ሙሉ ጠቅላላ እስራኤላውያንን ነፃ አውጥታለች። እና ምእመናን አንዳንድ ጊዜ በጸሎት ሰዓት ብናለቅስ መልካም ነው። እንባችን በረከት አለው። እንባችን ከሰማይ አምላክ ፊት ይደርሳል። እና እንባው አቃጠለክ?
በጣም በጣም ሲበዛ በጣም ለአንድ ለራሱ መሰለ እንደሚያለቅሰው።
ለዓለም ነው።
አረ አዎ፣ ለሀገሬ ሀገሬን ይላል። የቤተ ክርስቲያን እንደጋጋ አባቶች ጠብቅልኝ ጠብቅልኝ፣ በእምነት በምግባር አጽናቸውና ጠብቃቸው፣ ለእኛም በረከት ናቸው ይላል። ምን አገባው?
ምን ችግር አለ? ቤተ ክርስቲያን ስለሱ ትጸልይ የለ እንዴ?
ምን አባቱ አያስፈልግም።
እንደ ቤተ ክርስቲያን እኮ ስለሱ ትጸልያለች።
ለሰው አትጸልዩ።
ቤተ መቅደስ እኮ ልጁ እኮ የእግዚአብሔር ቤተ መቅደስ ነው። ቤተ መቅደስ ደግሞ ማለት ቤተ ክርስቲያን እኮ ስለ ሕዝብ፣ ስለ ዓለም ትጸልያለች፣ ስለ እንስሳ ትጸልያለች፣ ስለ ምድር ትጸልያለች፣ ስለ ሰማይ ትጸልያለች፣ ስለ ውሃ ትጸልያለች፣ የማትጸልይ ስለ እጽዋት ትጸልያለች። እሱም እኮ የእግዚአብሔር ቤተ መቅደስ ነው።
ይሁና፣ እኛ ለየቅለና እሱ ቤተ መቅደስ ቢሆን እኮ እኛ መንፈስ ነን።
እንዴ?
እርኩስ መንፈስ ነን፣ እርኩስ መንፈስ ነን። በቃ ሰው እንዲቃናለት አንፈልግም። በቃ በቃ ሰው ሲያለቅስ ሲደማ ስብር ሲል ይሄ ነው እቅዴ፣ ይሄ ነው በቃ።
ለምን? ይሄ ነው እቅድህ። ደስ ይላችሁ።
በቃ ይሄ ነው። በጣም በደንብ።
አንዳንድ ሰዎች ለብሳችሁ በምትወጡበት ሰዓት የሚቀኑባችሁ ደም የሚለብስ ጎረቤት አለ። በጎረቤቱ ላይ ዛሬ ደግሞ ምና እንደው ቆንጆ ልብስ ለብሳችሁ እኮ ዛሬ ደግሞ ምን አይነት ልብስ ነው ለብስ ያስጠላ፣ ምን ነው የምትገዛው አተህ ነው እንዴ ይህን ልብስ የገዛው ይልሃል። ሴጣን ነው እኮ በመካከል ተቀምጦ፣ ወይም ደግሞ ዛሬ በምንበላው በምንጠጣው እንኳን ብዙ ቅናተኞች አሉ። ስለዚህ ሴጣን ያው እግዚአብሔርን በጸለይን ቁጥር ፈተናችን እየበዛ ነው የምንሄደው። ግን እግዚአብሔር ድል እንደምንነሳ ያደርገናል፣ እንድንነሳው ያደርገናል።
መከላከያ ኮንስትራክሽን ጀመረ። መጀመሪያ civil engineering ነው የጨረሰው አዲግራት ዩኒቨርሲቲ። ከዛ ከ4 ወር በኋላ ጻድቃኔ እያለ ምናምን ሱባኤ እያለ እዛ በቃ አገኘ ስራ፣ ወዲያውኑ ተጠራ፣ ስራ ጀመረ። 5 ወር እንደሰራ ምናምን ቀናውበት። እኔ እሱ በታች ነበርኩኝ። ልጁ ቀና ነው። በቃ ኃላፊው ጋር ሲሄድ ይሄ ልጅ እኮ ጥሩ ነው የሚሰራው፣ እሱንም እኮ እኔንም ቢረዳኝ ጫና በዛብኝ፣ እኔ load አበዛችሁብኝ፣ እሱንም ብታሳድጉልኝ ብሎ ነገረ። ይሄ አዎ።
ይሄኛው አዎ እንግዲህ መልካም ነው። እግዚአብሔር ክብር ምስጋና ይግባው።
እየተንገበገብኩ ነው።
የእግዚአብሔር ሰው ስለሆነ ነው መልካም ለጓደኛ ጓደኛህን ውደደው ይላል እንዴ?
ድብን ይበል እሱ ቃሉ ነው፣ ቃሉ ነው፣ ቃሉ ነው። አዎ።
በተግባር የለም።
ለሚያምንበት አለ። በቃ ለእንደኔ አይነቱ ደግሞ የለም። ወሰድኳ እድሉን ወስጄ ድብን ድብን አስገረገር አስገረገር።
ድብና ረከብ። የት ሀገር?
አገር አቋራጭ ሄጄ ጎጃም፣ ጎጃም ዋሻው አምባ ሄጄ ግርግድ በድንች ወጥ ግርግድ።
በድንች አስገባኸው?
አዎ አስገባውለት። በቃ መርዝ ማአት ነው። ነፍሳት ነፍሳት እዚህ ባለፈው ከ3 ወር በፊት እኮ መጥቶ ነበር እዚህ። አዎ መጥቶ ያኔ ታሰረ። በቃ እንደው አለበኝ ቅዱስ ሚካኤል መርዜን ሁሉ አስተፋኝ። ነፍሳት ሳይቀር ወጥቷል። ስልኩን አልያዘውም። አሁን ቤት ጥሎ ነው የመጣው እህቱ ቤት። በቃ አዎ።
ተናደዳችሁ?
እንዴ እባብ ልንሆን እኛ እንዲህ እንዲህ ስናካክል ነው። ሶስት ሶስት መንግሎ አወጣን፣ መንግሎ አወጣን። በወር በወር በ3 ቀን።
ማን አወጣችሁ?
እንዴ ቅዱስ ሚካኤል ሰማዕቷ። የማይጠራ እኮ ቅዱስ የለም እዛ ቤት እኮ የማይጠራ ቅዱስ የለም። እኔ ከየት እንደሚያመነጫቸው የት እንደሚያውቃቸው።
አራት ሰው ቆይ፣ የአራት ሰው መተት ናችሁ?
አዎ።
ምን ነው አራታችሁም እንዲህ አደርጋችሁ?
ለቤተሰብ ድግምት አለው። ለቤተሰቡ የተሰራው ማንም አያቀኝም። ስጋ ዘመድ አይጠረጠር ማንም።
ስም እንዳጠራ፣ ስም እንዳጠራ።
አይጥ ገንዤ በራቸው ላይ ጣልኩት። እኔ ከየት እንዳመጡ እቺና ታናሽየውን እፈራታለሁ። መጥፎ ናቸው እነሱ። ይሄኛው ሰማዕቷ በቃ እንዲሁ እንዲሁ ነው የምትወስደው። እንዲሁ እንዲሁ ጎረቤት ራሱ እንደዚህ በአካል ደመን ያያል።
እምነት አለው። ጎበዝ ነው፣ እምነት አለው። ጎበዝ ነው፣ እምነት አለው።
ይድፋው፣ ይሙት፣ ይሙት፣ ይሰንጠቅ።
ለምን ይሙት?
ያውልህ እህትየው መተት የተመሳሳይ ሰው መተት የተመተት ነው የዘመድ እቹ ትልህ እቺ ቀይዋ። አዎ።
እህትየው ናት?
እና አዎ፣ እናትየዋ እዛ ጋ አለች። እናትየዋ ተመ
የት ሀገር ነው? የት ሀገር ነው?
አሰላ፣ አርሲ።
አሰላ።
አሰላ፣ yes, አዎ አሰላ ነው።
ስም እንዳጠሩ እሺ።
ኧረ አንጠራ።
እናትየዋም ላይ ያላችሁ?
እንዴ በደንብ፣ ዋናው ዓላማ በሷ አይደል እንዴ ቀና ነው ይሄ ቤተሰቡ ድግምት በሷ ነው በቃ።
እንዳያልፍላት።
እንዴ እንዳያልፍላት ሽባ ኩርኩስ አድርጊያታለሁ።
በልጆቿ እንዳትደሰት።
ልጇን ነጠኳት። አበባ የመሰለ ልጅ፣ አበባ የመሰለ ልጅ።
በላችሁ?
ሊመረቅ ሲሄድ አባይ አስቀራሁት።
በላችሁት?
አዎ በላሁት። ከዛ በኋላ ነው እምነትን በቃ በላኝ።
እሺ ይኸው ቅዱስ ሚካኤል በላሃ።
አሁንማ በላኝ። አዎ በላኝ።
የቅዱስ ሚካኤል ሴፍ በላ።
በላኛው ያዘክሩታል። ወንድምየው የሚካኤል አዝካሪ ነው። ይሄኛው ኪዳነ ምሕረትን በቃ እኔ ከ5 እስከ 21 ባለው ስቃይ ነው። ገና ለአራት አጥቢያ ሲደርስ ስቃይ ነው። በቃ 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 ቀኑ በሙሉ ያስጠላኛል።
አይደለ? እሺ አሁን እናትየዋ ላይ ያለውን ሰብስባ፣ ሰብስብ፣ ና ና ሰብስብ፣ ና ና አንተ ና ና ወደ ወጣ።
ዘመዴ ና።
ና ዘመዴ።
እናትየው ነይ ነይ ነይ፣ ብዙ ወርቅ ብዙ ወርቅ ነይ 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 ነይ። እሷን ራሱ እኮ አሁን ቅርብ ጊዜ አሁን በቀደም ተመርምራ በቃ ጨጓራ ነኝ። ሁሉም ቤተሰብ ላይ ጨጓራ ሁሉም።
ጨጓራ? ጨጓራ ሁሉም ላይ?
እንዲህ ሆዳቸውን እዚህ ጋር አመጣዋለሁ። አንተ ቦርጫ ወጣ እንዴ ይሉታል። አይ የኔን ጉድ የኔን ችግር ማን ያውቀዋል ይላል።
እሺ።
ሆዱን ንርት ንርት ሆዱን በቃ ንርት።
ትነፉታላችሁ?
በቃ አሁን ተይዘን ነው እንጂ እንደዚህ መሰለ። እሷን ራሱ እንዲህ ቀሚስ ለብሳ ነው ያየኸው።
እንዴት? ቀሚስ ለብሳ ነው?
አፋጀችው ነው ሼፖ ራሱ።
አፋጀችው ነው ሼፖ።
በቃ እንዲህ ነው የሆነው። እንዲህ ወንዱ በቃ እንደ
ኧረ ተው። እነዚህ እድሏን ዘጋችሁ።
እሷን እድሏን ተመርቃለች። እነሱ ቤት ዝቅተኛ አንድ ዲግሪ ነው ያለው።
አንድ ዲግሪ።
ዝቅተኛ የመጨረሻ ልጅ እሷ ናት። ዝቅተኛ አንድ ዲግሪ፣ ሁለት ዲግሪ፣ ማስተርስ፣ ሁለት ማስተርስ፣ ሁሉም ምሁር ናቸው። በቃ በቃ
አሁን ቅዱስ ሚካኤል ያዛችሁ። አንተ ምንድን ነህ? መተት ነህ? የምን መተት ነህ አንተ? የቤተሰብ
የቤተሰብ ነኝ።
በድሏ ላይ ነው ያለኸው?
እንዴ አዎ፣ በድሏ ላይ በጤናዋ ላይ ያለው በጤናዋ።
ምኗ ላይ? ጤናዋ ምኗ ላይ ነው ያለኸው?
እንደ ጨጓራ።
እሺ፣ በሆዷ ውስጥ ገብተሃል? እናትስ? እናት ላይስ?
እንዴ አለው እንጂ።
ቶሎ በል ሳባ፣ ና በል ና በል ና። የት አለች? ጥራ ጥራት እናት።
አንተ
ነይ በላት እናት ተሰብስቦ ትወጣለች።
በሽተኛ ነች እኮ ጨርሻታለሁ። እሷን ራሱ በልቼ በልቼ ጨርሻታለሁ።
በልታ
እናትየዋን ራሱ ሰውነቷ የለም እኮ አሁን ወደ ጥቁር አንበሳ refer ተብላለች። በቃ እንዴ ጉበትሽ እንትን ያሳያል ተብላለች። ጉበትሽ ኦፕራሲዮን ልናደርግ ነው እኛ እቅዳችን ደም ለማ
ነበር። ቅዱስ ሚካኤል ያዘ።
ያዘን በቃ።
አሁን ነፃ።
ቀጥ ብላ አሁን ይሄ እኮ ስራ ነበረ፣ ስራ ትቶ ነው ያኛው የ engineering ኡ እድሉን ወስደናል። እንደገና accounting ተምሮ አሁን ባንክ ነው የሚሰራው።
አሁን ከጨጓራ ላይ ከኩላሊቷ ከልቧ ላይ እንዳለ ከምኗ ላይ ከጉበቷ ላይ ተነሳ።
እኮ ግድ ነው እኮ በቃ ጠረጠረኝ፣ አወቅኩኝ። እንዲሁ ታስመለክት እሷንም መብራን ታስመለክታታለች። የመብራን የስለት ልጅ ናት። ይሄኛውን ሰማዕቷ እንዲሁ በቃ እንዲሁ
እኮ አሁን ከጉበቷ ላይ አንሳና ነፃ
የአይጥ መንጋ እንዲህ ቤት ውስጥ ስነዳ የአይጥ መንጋ ስነዳ አየኛው አሳየችው ሰማዕቷ። አላምንም እኔ አላምንም እኔ ሊያጣላኝ ነው አጋንንት አለ። 6 ወር ደረቅ መሬት ላይ፣ ይሄማ ለስላሳ ነው፣ ደረቅ መሬት ላይ እንዲተኝቶ እያለቀሰ።
እያለቀሰ እና የእንባው ዋጋ ነው ይሄ።
ታዲያ አንቺ እስካሁን አንደጋግምም ነበር እንደ እየደፋን እና እንደ እቅዳችን እሱ ነው እኮ።
ትደጋግም ነበር።
አንድ ላይ አላስተኛም። እናት አባትየውን ራሱ ዛርም አለው እናት አባታቸው ላይ።
አባቱ አለ?
አባቱ አልመጣም፣ የለም።
የለም።
አዎ ድንገት እቺ ስትታመም ነው የመጣች።
ለምን?
በጦርነት ነው እነዚህ ሁለቱ ልጆች ያመጧት።
እንጂ አትመጣም?
አዎ በጦርነት አስመለጡኝ እኮ በቃ እኔ ልጨርስ ነበር፣ ቆረቡብኝ።
ቆረቡብህ?
አዎ አንድ መኝታ ላይ አላስተኛው 11 ዓመቴ መኝታ ካስለየው እናት አባትየው አላስጠኛ።
አንተ መተቱ
መተቱም ዛርም አለው እነሱ ላይ።
ዛር ማንኛው አዳልሞቲ ነው? ሰንጋላ፣ ዳኛው እኮ ጠቋር።
አዎ ጠቋር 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 አለው ራሳቸው። እነሱ አያውቁትም እኮ እነዚህ። አረ የዋ የዋህ የዋ ከብት በነበራቸው ሰዓት ገና ማማት ሲገባ ነው አልባ እናትየው አጠራቅማ ለጎረቤት ታድል የነበረው።
ደግነት ነው። ለዚህ ነው ደግነት መሰለህ
እና እንገባለን እኛም በሱ ማይጣል ኮተት አለ።
እሺ ሌላ የት አለ? የት አለች?
እቹት
እና አሁን ከሷ ላይ ከጉበቷ ላይ ተነሷ። ሁላችሁም ሁለታችሁም መንፈስ ያስገባ አንተም ሰራዊት ካስገባ አንተ
የጉበት እጢ እየታየብሽ
በማን ጸበል ነው የምታጠፋው? አሁን በማን
አጠፋለሁ እኔ በሁሉም በቃ እኔ በሰማዕቷም በቅዱስ ሚካኤልም በመብርሃንም እታዘዛለሁ እኔ።
እታዘዛለሁ። በጸበል አጥፋ። ጸበል ሲጠጡ አጥፋ። ና ወደዚህ፣ ኑ ወደዚህ እናቴ ወደዚህ ይምጡ እንጂ አሁን አጥፋ። ሳብና ውጣ፣ ጎትትና ውጣ። ከሳ ሰራዊቱን ሰብስብ፣ ሰራዊትን ሰብስብ። በናዝሬቱ በጌታ በኢየሱስ ክርስቶስ ታዘዝኩ እኮ፣ በድንግል ማርያም ስም አዘዝኩ።
ይክሸፍ
ይክሸፍ፣ ከሸፈ። በቅዱስ ሚካኤል ስም ከሸፈ እኮ ይኸው።
እሺ ምን እሰራለሁ? ምን አደርጋለሁ? እጄን ሰጠው በቃ ምን አደርጋለሁ?
እንካስ እስኪ ይሄ ቆንጆ ነው።
እሺ ብዬ ነበር።
ቆንጆ
ዝቋላም አልመለስም ብሎ ምሎ ነበረ የጓደኛው መተት።
እሺ
በቃ አሁን ተመለስኩ። በቃ አቦ ሲሆን ስቃይ ነው፣ በቃ ስቃይ ነው።
ለምን ይኸው ና አንተም ሰራዊትን ሰብስብ ሰብስብ። በቃ ከእናትየዋ ላይ ከእናትየዋ ከጨጓራዋ
ግባቷን ሳይቀር ነው እሷን የሚያስወሰድኩባት እኮ በቃ።
ደም ግባቷን ማስወስደሃል። በቃ መልስ መልስ፣ ያው ቶሎ በል መልስ፣ ቶሎ በል ሰብስብ እንጂ ሰብስብ፣ ካለህበት ከሰራዊቱ ሰብስብ። ቀጥ ብሎ የቆመው እናታችን ሰብስብ፣ ከጉበቷ ላይ አንሳ። አንተም እንደዛ ሰራዊትን ያስገባችሁት ሰብስብ፣ ቶሎ በል። አንተ የረሳኸውን እሱ ይሰብስብ። ሴጣን ስለሆነ አንተ ያስቀረውን በቅዱስ ሚካኤል ስም ታዛቸዋል። በናዝሬቱ በኢየሱስ ክርስቶስ
ያለ ደግነቴ
ቶሎ በል። ጠቋርም ቶሎ በል። ጠቋር ሰብስብ፣ ቶሎ በል። ከእናት ከአባቷ የመጣ ከአያት ከቅድመ አያት የመጣ
እግሯን ያዝኩት በቃ ሰብስብ ያለው በቃ ሳደፍጥ ሳደፍጥ
ሰበሰብክ። ማን ይመስክርብህ?
ወይኔ
ማን ይመስክር? ምንም ሰራዊት የለም።
አዎ የራማው ልዑል ይመስክርብኝ።
ቅዱስ ገብርኤል ይመስክርብህ።
አዎ ሚካኤል ይጨደኝ። አርሴማ በዘንባባዋ ትብላኝ። የአቡራው ስላሴ እሳት ይልቀቅብኝ። አዎ አዎ
አንስተሃል፣ ከጉበት ላይ አንስተሃል።
አዎ አንስቻለሁ። እሺ አዎ አዎ
አንተም አንሳ፣ ቶሎ በል። አነሳክ። አሁን የለም። አሁን ሐኪም ቤት ብትላክ ነፃ ናት የምትሆነው።
አዎ በቃ አዎ ጨጓራውን ያው መድኃኒቷ የታለ? እስቲ ባርከው ይዋጥ። ከዛ በኋላ ያያል መድኃኒቷን የጨጓራ ቁስለት ነው ምናምን የጨጓራ ባክቴሪያም እየወሰደች ነው። በቃ እንዴ?
አቁስለኸዋል
አዎ በቃ ጨርሻታለሁ እኮ already እንዴ ጨርሼ ነበር እኮ በቃ አሁን በ11ኛው ሰዓት ነው የተያዝኩት። በቃ
የተያዝከው ቅዱስ ሚካኤል ይሰርህ፣ ሲኦል ይሰርህ፣ መድኃኒዓለም ይሰርህ፣ ቅዱስ ሚካኤል ይሰርህ። እሺ ወደዛ
አቅም የላትም ብሎ ጠርቶ እሱ ግርፍ ግርፍ ጅልጥ በቃ በሁለት መቁጠሪያ የማይጠራው ቅዱስ የት እንደሚያም ከ1 እስከ 30 ነው የሚጠራው።
በሁለት መቁጠሪያ
በቃ ይኸው እንደው ዝቅይት ዝቅይት ስቃይን በላው። በቃ እኔ ስቃይን በላው፣ ምንም ስቃይን በላው።
እሺ አሁን ጠቅላላ ስንት ናቸዋል? ቤተሰብ ላይ ያለው ጠቅላላ። እሺ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ቅዱስ አሐዱ አምላክ በናዝሬቱ በኢየሱስ ክርስቶስ ስም የተባረከ ይሁን። እሺ እሺ ሰብስቡ። አሁን ና ና ትሄዳላችሁ። ቤት ፈረሰ እንደገና ይፈርሳል። ቅዱስ ሚካኤል ሲኦል ነው የሚጠብቀው። ና ና ተንበርከክ። አንተም ቶሎ በል ቶሎ በል ተንበርከክ። ሁለታችሁም አንተ ጋር ስታላ ስንት ናችሁ ጠቅላላ?
የማ የልጁ
ጠቅላላ የቤተሰብን አሁን
የወንድሙ ምኑንም ሰብስቤ
ጠቅላላ ሰብስብ። አሁን ጠቅላላ ሰብስብ።
ወይኔ ወደ 40,000 እንሆናለን። በቃ ቡዳውን መተቱም አለ እዛም ቢሮ እኮ ቢሮ ወንድሞቹም ላይ ይላካሉ። በቃ ቢሮ ወንድሞቹም ላይ ይላካሉ። ያ ያሉ እነዚህ ምን አቃ ምን አይነት አይን እንደሆነ
10,000 አንተ ስንት?
40,000 በቃ ሰብስቤ ወንድሞቹ የእናትየውን መኝታ የለየሁትም
40,000 ዛሩና 10,000 ጠቅላላ 90,000 90,000 ናቸው። ጠቅላላ 90,000 ናቸው። 50,000 50,000 ናቸው። 50,000ያችሁን ተዘጋጁ። አፍ ላይ ወጡ። ህፃኗ ላይ የለም። ህፃኗ ላይ የለም።
ባቡዳ ባቡዳ ቡዳ ቧት ቧት ቡዳ ሰብስብ
ሰብስባ ቶሎ በል ሰብስብ ቡዳ ቶሎ አንተ እናትየው ሰብስብ፣ ቡዳውን ሰብስብ ቶሎ በል ሰብስብና ወደ ሲኦል ሁላችሁም አፍ ላይ ውጣ።
ቡዳ ሰብስብ ቡዳ
በቃ ቶሎ ብሎ አፍ ላይ ውጣ። አንተም አፍ ላይ በስላሴ ስም ቶሎ ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል። ላንመለስ ለዘላለም በእናታቸው በአባታቸው በተለያየ በሽታ ላንገባ በልጆቻቸው በንብረታቸው በገንዘባቸው ላንደርስ ጠቅላላ ሁላችንም 50 ሺያችንም በድንግል ማርያም ስም
በድንግል ማርያም ስም
በቅዱስ ሚካኤል ስም በቅዱስ ገብርኤል ስም
በቅዱስ ገብርኤል ስም በወላዲተ አምላክ ስም በመድኃኔዓለም ስም ሲኦል ታስረናል።
በወላዲተ አምላክ ስም በመድኃኔዓለም ስም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያችኋለሁ። 7 ጊዜ ጮኻችሁ ውጡ። ቶሎ ቶሎ። ነገ ትሄዳለህ። ነገ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። እግዚአብሔር በሲኦል ይሰራችሁ። እግዚአብሔር ይገስጻችሁ። እግዚአብሔር ይባርክሽ። ተባረክ፣ ተባረክ። እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። እሺ እናታችን እግዚአብሔር ይባርክ። እሺ ማን ማን
አሳየኸኝ።
አይዞህ።
እሺ
ምን ነው?
ፈተናው ፈተናው ፈተናው።
አይዞህ አይዞህ። እንዴ ፈተናውን እኮ አሸነፍከው፣ ድል ነው። ያው እንግዲህ እግዚአብሔር ረድቶሃል፣ አሸንፈዋል። እሺ
እሺ አባ እሺ፣ እግዚአብሔር ይባርኮት፣ እድሜዎት ይርዘም፣ እንደርሶ ያለን አባት ያብዛልን እግዚአብሔር።
ቤተሰብም ያው እንግዲህ እናት መድኃኒት አላቸው፣ መድኃኒቱን ይጨርሱ ይዋጡ። እሺ አጋንንቱ ነው ያማቸው። ያው እንግዲህ ምርመራውን እስከ መጨረሻ ይመርመሩ ውጤቱ። እሺ የቅዱስ ሚካኤል ጸበል ያጠፋዋል።
አባታችን ክብር ለድንግል ማርያም ልጅ ይሁን። እኔ ምንም ምን የለም። የእኛ ቤት ፈተና ከባድ ነው፣ በጣም ከባድ ነው አባ። እድሜ ልካችንን የተፈተነው እኛ በእውነት አሁን ወንድማችን
አይዟችሁ አይዞሽ። አሁን እግዚአብሔር ፈውሷቸዋል፣ መድኃኒዓለም ፈውሷቸዋል። ቅዱስ እግዚአብሔር፣ አዎ፣ እግዚአብሔር ይስጣቸው። እግዚአብሔር ልቦና ይስጣቸው፣ ልቦና ይስጣቸው። አይዟችሁ አይዟችሁ። እግዚአብሔር ሰላም ግቡ፣ ሰላም። እሺ ከውጭ የመጣችሁ በጉዞ የመጣችሁ በጉዞ የመጣክ በጉዞ የመጣችሁ ወይ ምንድን ነው የሚቆራረጠው? እና
ሸኙን ተቃጠለ።
ምንድን ናችሁ?
ሰይጣንና መተት።
ሰይጣንና መተት።
አዎ።
የት ነው የያዛችሁት?
ትግራይ ነው።
ትግራይ።
አዎ።
ለምን ያዛችሁት? ለምን ያዛችሁት?
እኛ እኮ ለእሱ አልነበረም ሄድ ነው እባክህ።
ለማን ነው?
እያለፍን ነበርና ከዛም በኋላ አለዋ የሚባል ወንዝ ውስጥ ነበርና
ባለፈው ተሸኝታችሁ አልነበረም? አልተሸኛችሁም እንዴ?
10 ነበርን፣ አምስታችን እንሄድ ነው።
10 ነበር። አሁን አምስት ናችሁ። አምስት ነው የቀራችሁት? አምስት ነው ቀርታችሁ ነው?
አምስት ነን። አዎ አምስት።
በቃ አሁን ተንበርከኩ፣ አሸኛችኋለሁ። ተንበርከኩ፣ ተንበርከኩ።
አሁን መተት ግን አንሄድም።
መቼ ነው የምትሄዱት? ነገ ነገ ነው የምትሄዱት?
አንሄድም። መተት አንሄድም።
ማን ነው የሚሄደው ካለ አጋንንቱ?
አጋንንታችን እንሄዳለን።
ስንት ናቸው አጋንንቶች? አጋንንቶች ስንት ናቸው?
ምን?
አጋንንቶች ስንት ናችሁ?
አምስት።
በቃ አምስታችሁም ተንበርከኩ፣ ተንበርከኩ። ቶሎ በል አንተም ተንበርከክ። ከእናቱ ላይ ሳብ ዛር ነህ? እናቱም ላይ አለ።
አዎ ይህንን ራሱ ጋንጃ አስነፍቼ አስነፍቼ
ጋንጃ አስነፋኸው?
ጋንጃ spliff አስነፋሁት፣ አስቃምኩት፣ አስጨስኩት፣ አዘምቼ እናትያንም አስቅማለሁ። አዎ አዎ አዎ።
ጥቅም ያለሽ አንቺ ለምን ጥቅም ያለሽ?
በቃ እኛ ነን።
ይሻላል መቃም ይሻላል። ካዲያ ከማን ልጁ ከማን ይማራልና? ካዲያ እንግዲህ ሰው መልካም ሰው ከሆነ እኮ መልካም ነው። እንክርዳድ ሆኖ ስንዴን ማብቀል አይችልም። ስንዴ ሆኖ እንክርዳድ ማብቀል አይችልም። ከእናትየዋ ከቃመች ወንድ ወጣትማ ካዲያ ለምን አይቅም? ታምር ነው። አንቺ አሁን ከመቃምሽ ምን አገኘሽና ነው? ምን አገኘሽበት ጥቅም?
አላቅም አባ፣ እኔ አላቅም። ቡና ነው የምሸጠው ለ15 ዓመት።
እሺ።
እነሱን ያሳደግኩት ቡና ሸጬ ነው። ለ15 ዓመት ቡና ነው የምሸጠው።
እና ለምን ትቅሚያለሽ?
አላቅም አባ፣ እኔ
እንዴት እንደምትቅሚ አታውቂም? አንተ ነው የምታስቅማት?
አዴ እኛ ነና ዘሮቿ እንዳለ ይቅማሉ። እኛ እንዳለ በቃ ረሃ ናቸው። ቃም እንለዋለን ልጁ ነው።
ይመቻችኋል?
አዋ አዴ ጫት እንዴ።
ስንት ናችሁ? ስንት ዛር ነህ?
እኛ የአባቱ ዛር አለን።
የአባቱ?
አዎ፣ በእናቱ ዛር አለን።
በእናትም በአባትም ማን ማን?
አዳልሞት አለን።
አዳልሞቴ፣ ሌላስ?
ሻምበሶ።
ሻህ አንበሶ፣ ሌላስ?
አዎ፣ ጠቋርም አለ።
ጠቋር።
አዎ በቃ ዛሬ ጉዳችን ፈላ። ሚካኤል።
አሁን ትሄዳላችሁ አትሄዱም?
እንሄዳለን፣ እንሄዳለን፣ እንሄዳለን።
ትሄዳላችሁ?
እንሄዳለን።
ሰብስብ፣ ከእሷ ላይ አንሳው የጫት ሳብ፣ ቶሎ በል፣ ቶሎ በል።
እገባለሁ። እገባለሁ፣ እገባለሁ፣ እገባለሁ።
ሳባችሁ? ስንት ሳባችሁ ከእሷ?
15,000 ሰራዊት፣ 15,000።
15,000 ሰራዊት። ከዚህ ከሄደ ከታሰራችሁ በኋላ አስቅማችሁታል?
አዎ፣ ኧረ ትቷል፣ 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 በቃ።
ትቷል?
አዎ።
ከታሰራችሁ በኋላ?
አዎ፣ በቃ ራሱን ልናስጠፋው ነበረ። መድኃኒት ሲሮፕና ኪኒን ያወጥን መልአኩ አስሮናል። ውሃ ሆነብን። ምንም አልሰራ። ውሃ እዚህ ውስጥ ተቀምጦ ውሃ ሆነ፣ ውሃ ሆነብን። መልአኩ አዎ ውሃ ሆነብን።
መድኃኒቱን ጠጥቶ?
ውሃ ምንም ምንም በቃ እኛ አገኘ ነው ብለን ነበረ። ውሃ እዚህ ውስጥ ገብቶ ውሃ ሆነብን። በቃ።
አጠጣችሁ?
አዎ መድኃኒት።
የምን መድኃኒት? የምን መድኃኒት?
የጨጓራ መድኃኒት ሲሮፑን ትልቁን እንዲያስግተን ኪኒኒ አስዋጥ ነው።
እንዲሞት።
አዎ እንዲሞት ቶሎ እዚህ ሳንመጣ ልንሞት ነበረ። በቃ እዛ ይርጋለም አርሴማም አቤት አሰረችን ሰማዕቷም። በቃ መልአኩ ደግሞ በቃ እንዲህ እንዲህ ነው ያዘን። እንዲህ ይዞ ውሃ አረገብን። መድኃኒት ዋጥነውን ውሃ።
ውሃ ሆነባችሁ።
ውሃ ሆነብን።
እንግዲህ እግዚአብሔር ያለው ጌታችን መድኃኒታችን በማቴዎስ ወንጌል ሐዋርያትን ሲልካቸው በስሜ ካመናችሁ የሚያገል መድኃኒት እንኳን ብትውጡ መርዝ እንኳን ብትወስዱ ምን ይሆናል ነው ያላቸው? ይረክሳል፣ አይነካችሁም፣ አይገላችሁም። እምነት ካላችሁ በእግዚአብሔር ከታመናችሁ መርዙም እንኳን መድኃኒት ነው የሚሆናችሁ እና በእግዚአብሔር ማመን ያስፈልገናል ማለት ነው። እሺ አሁን ጠንቅቁ፣ ሶስታችሁ ሁለታችሁ አንቺ ወደዛ ሰበሰብ ካሉ ከሷ ላይ አሁን ዳግም ላትመለሱ። ሁለተኛ አንተም እንደዛ በስላሴ ስም
በስላሴ ስም ሲኦል እንገባለን።
ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል።
በመድኃኔዓለም ስም ሲኦል ታስረናል።
በወላዲተ አምላክ ስም ሲኦል ታስረናል።
በወላዲተ አምላክ ስም ሲኦል ታስረናል።
ምንም ስራ ላንሰራ ዳግም ላንመለስ በድንግል ማርያም ስም
ምንም ስራ ላንሰራ ዳግም ላንመለስ በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅድስት ሥላሴ ስም ሲኦል ታስረናል።
በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅድስት ሥላሴ ስም ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስሬያችኋለሁ። ሰባት ጊዜ ጮኻችሁ ቶሎ ተዘጋጅ። የምትሄድ አንተ እዛ ጋር ተንበርከክና ተዘጋጅ። እዛ ጋር ተንበርከክ፣ ተንበርከክ። ሳባ ሂድ፣ ሂድ ሳብ እ
ወንድሟ አለ። ትላንት አመጣችሁ።
ሳብ ነገ ትስባለህ። በቃ ነገ ስበህ ትሄዳለህ። ሂድ ሳባ፣ ጥራና ሳብ፣ ጥራና ሳብ ቶሎ። እሺ የሚሄድ የሚቸኩል የሚቸኩል ተንበርከክ፣ እዛ ተንበርከክ፣ ተንበርከክ፣ እዛ ባላችሁበት እጃችሁን የምትቸኩሉ እጃችሁን አውጡ። ባላችሁበት የምትሸኙ ባላችሁበት አንተም እዛው ባለበት ተንበርከክ፣ ተንበርከክ፣ ባለበት የምትሄድ ከሆነ ተንበርከኩ። ባላችሁበት እዛው ባላችሁበት በስላሴ ስም ቶሎ በል ተዘጋጅ። በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል። ላንመለስ ለዘላለም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በወላዲተ አምላክ ስም በቅድስት ሥላሴ ስም ለዘላለም በሀብታቸው በንብረታቸው በገንዘባቸው በልጆቻቸው በጤናቸው በሰላማቸው ላንደርስ ለዘላለም በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል። በቅድስት ሥላሴ ስም ሲኦል አስሬያቸዋለሁ። ሰባት ጊዜ ጮኻችሁ እዛ ባላችሁ። እሺ እግዚአብሔር ይገስጽ። ምንድን ናችሁ?
መተት።
የምን መተት?
ከአባቱ ጓደኛ የመጣው መተት ነኝ።
ስም እንዳጠራ፣ እሺ ስም እንዳጠራ በጌታ ኢየሱስ ክርስቶስ ታዛል። ከጓደኛ መተት ነህ?
አዎ።
የአባት ጓደኛ?
አዎ።
ምን አድርገው?
አባቱን ገደለው።
እሺ በምን ገደላችሁ? እንዴት አድርጋችሁ ገደላችሁት?
በጥላ ወጊ ነው የገባችሁት? ከዛ ከልጁ ከአባቱን ከገደልክ በኋላስ?
ቤተሰቡን አበጣበጥኩ። ልጁን ማግኘት አልቻልንም ነበር፣ አገኘ ነው።
እንዴ ቤተሰብን አበጣበጥክ?
አዎ።
ወንድሞች እህቶቹን?
ወንድሞቹን እህቶቹን ከዘመዱ ላ ከጓደኞቹ ላ ለያዩት። እኛም የጓደኞቹ መተት አለን።
በልጁም ተሰርቷል።
አዎ።
በልጁ የጓደኛ መተት፣ በአባትየው ደግሞ የጥላ ወጊ መተት። ግደላቸው ነው።
ግደላቸው ነው።
እንዴት ገባችሁ? እንዴት ገባችሁ? በምንድን ነው የገባችሁ?
በምግብ።
በምግብ ነው የገባችሁት? አባትየውም ላይ?
አዎ።
የት ሀገር መተት ናችሁ?
ደብረ ዘይት።
የደብረ ዘይት። የደብረ ዘይት መተት ነው። የደብረ ዘይት አጋንንት። ልጁ የት ነው ሀገሩ?
ትውልዱ በቆጂ።
በቆጂ።
የሚኖረው ሻሸመኔ።
ሻሸመኔ።
ቤተሰቦቹ ሻሸመኔ ናቸው።
ከሻሸመኔ ነው የመጣው?
አዎ። ቤተሰቦቹ ረስቷል። ልጁ ረስቷል።
እንዴት? ለምን?
ስራችን ነው።
አስረሳችሁት?
አዎ ነው።
እናቱንም
እናቱንም እህቱንም በጣም እንዲጠላቸው ነው ያደረግነው።
ለምን?
ስራችን ነዋ። ስራችን።
አጣልታችኋል?
አጣልተናል። እዚህ ግቢ ነው የተገናኙት።
እዚህ ግቢ ነው። ስንት ዓመት ላይ ያያችኋቸው? አይ አዳምጠኝ በስርዓቱ። ስንት ዓመት?
አመት ከምናምን ይሆናል።
ከተለያየ እንዴት?
አይቷቸው አያውቅም። አለያየን ስራችን ነው።
ትዳር የለውም?
አይመቸንም። ትዳርማ ከያዘ እኛም አንፈልግም።
አይመችም።
አይመቸንም።
ትዳር አይመቻችሁም?
ብትንትን ነው ያደረግነው። ብትንትን ንብረቱን።
ወይ እንዴ ስርዓት ያዝ፣ በስርዓት አናግሩኝ እኮ ነው ያልኩት። ንብረቱን
መኪናውን አሸጥ ነው።
መኪና አሸጣችሁ፣ ቤት አሸጣችሁት።
ቤት አሸጥ ነው። ይሰራል ልጁ ደግሞ አለው።
አይምሮ አለው።
አለው አለው።
ምን ሰራተኛ ነው?
አትክልት።
አትክልት ሰራተኛ።
ነጋዴ ነው፣ ያርሳል።
እሺ።
በቃ ብዙ ችሎታ አለው ልጁ። ከ17 ዓመት ነው የገባንበት ልጁ ላይ። በ17 ዓመቱ ነው የገባንበት።
በህፃንነቱ ገና ሳለ።
አዎ።
እና ምን ይሻላችኋል አሁን? ስንት ናችሁ?
ከ1000 በላይ ነን።
ከ1000 ቁጥራችሁ ጠቅላላ?
አዎ። ወደ 70 እስከ ዛሬ ድረስ እዚህ ከመጣ ወደ 70ዎቹ ሄደናል።
70ዎቹ ሄደዋል። ማን ሸኛቸው? ማን?
ይኸው እዚህ ጋ ያለው።
ማን ነው ስሙ?
ይከብደኛል።
ግድ ነው፣ ግድ ነው።
12።
12 ቁጥር ነው።
አዎ።
ቁጥር 12 ቁጥር።
12። ቅዱስ ሚካኤል ነው። ወይኔ!
ቅዱስ ሚካኤል በደንብ ጥራ እንጂ።
መልአኩ ቅዱስ ሚካኤል።
እሱ ነው የሸኛችሁ?
አዎ።
ያሰራችሁ እሱ ነው።
እሱ ነው ያሰረን።
የያዛችሁም እሱ ነው።
አዎ።
እሺ አሁን ስንት ቀራችሁ ጠቅላላ?
1200።
1200 የቀራችሁት?
አዎ።
እናቱስ ላይ?
አለን። እናቱ ላይ።
እናቱ ላይ?
አለን።
እህቶቹስ ላይ?
እህቱ ላይም አለን። እህቱ ላይም አለን።
መጥተዋል?
መጥተዋል።
እስኪ ጥራቸው።
ወይኔ!
ቶሎ ጥራቸው። ጥራ።
ነይ ነይ።
እንዴ እዚሁ ሆነህ ጥራ እንጂ።
ነይ ጥሩልኝ።
እንዴ አንተው ጥራ።
ነይ ስማኝ።
ነህ ራስህ ጥራ እንጂ።
ስማኝ።
የት አለች? ጥራት።
አሰገደች።
ጥራቸው።
ነይ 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 ብያለሁ። ነይ ወይኔ!
ቶሎ ጥራቸው እንጂ ጥራቸው።
አሰገደች ነይ ስማኝ ነይ። ኪዩ ኪዩ ኪያ ኪያ ወንድሜ ወይኔ!
ወንድምም አለው?
ወይኔ!
እንዴ ስርዓት ያዟ። ወንድም አለ?
ነይ ነይ።
ወንድም አለው? የት አለ?
እየመጣ ነው።
ወንድምየው?
ይኸው።
እታ ወንድምየው? ወንድምየውስ የት አለ?
ይኸው።
ወንድሙ የት አለ?
አዎ። ይኸው ትንሽ ትንሽ
ህፃኑ ልጅ ወንድሙ ነው። እኔ ልጁ መስሎኝ።
ወንድሙ።
ወንድሙ ነው።
ወንድሙ ነው።
እንዴት ይሻላል? እናትየዋ አላችሁ?
አለን። አዎ አለን።
አላችሁ?
አለን። አዎ።
ወንድምየው ወንድም የለውም?
ቤተሰብ ላይ አለን። ሁሉም ቤተሰብ።
ስንት ቤተሰብ ነው ያለው?
እዚህ ጋር ያሉት ናቸው።
እዚህ ጋር ያሉት ብቻ ናቸው ያሉት?
ያለች አንድ ልጅ ውጭ ያለች ዱባይ፣ እህቱ ዱባይ ያለች።
ዱባይ ያለች እሷም ላይ ያላችሁ?
አለን አለን።
እሺ ነይ እስኪ እናትየው ነይ፣ ነይ ወደዚህ ነይ። ልጅሽ ነው?
አዎ ልጄ ነው፣ ልጄ ነው።
እንዴት ነው ታውቂዋለሽ?
አውቀዋለሁ። እንደ ልጄን አላውቀውም። አዎ።
ና እንጂ እስኪ አንተ ታውቃታለህ? አንተ ሴጣኑ ታውቃታለህ?
ሰይጣኑ ታውቃታለህ?
እኔማ አውቃታለሁ። እንዳያውቃት
ታውቃታለህ? ስንት ጊዜ ሆናችሁ ከተለያያችሁ?
አመት ከ3 ወራችን።
አመት ከ3 ወር። አይጠይቅሽም?
በቃ ለአይን ነው የጠላን። ለአይን ለአይን።
ባለቤትሽ አርፏል?
እሱ 3 አመቱ ነው ካረፈ።
ካረፈ እንግዲህ ያው መተት ነው። ምን አልፈረድሽበትም? እንዴት ነው ሲለያችሁ ከእናንተ ሲርቅ ምን አልሽ?
ምን እላለሁ? ያው እንግዲህ በወቅቱ ተናደድ፣ እኔም ተራገምኩኝ፣ በጣም አለቀስኩኝ። እቺ ልጅ ስንድራት ነበረ ለሰርግ መጨረሻ በቃ ተስፋ የቆረጥ ነው እሷ ስትድን ለሰርጓ ራሱ ቀረ፣ አልመጣም።
አልመጣም።
ቁጭ ብሎ አባትም ወንድምም ሆነ የሰጠው እሱ ነው፣ በክብር ማለት ነው።
እሺ
ከዛም በኋላ ልክ 2 ወር ሲቀረው ለሰርግ ሸሸ። በቃ ስልክም ስደውልለት አነሳም፣ ይሸሻል። ስራ ቦታ የሆነ ሆቴል ከፍቷል። በቆጂ ላይ ሁሉም ተው ስለው እምቢ ብሎኝ ነው። ከዛ ሲሄድ እዛ ቦታ በአንዱ በር ይወጣል ሲያየኝ እኔን።
አንቺን ሲያይሽ?
አዎ፣ ይሄ ልጅ ምን ነካው ብዬ ነው በቃ እንትን የምለው
እንጂ እንደዚህ መሆኑን አታውቂም።
ምንም ነገር በቃ አይ ወጪ ላለማወጣት ነው። ያው ያለን እሱ ነው፣ ያለን እሱ ነው። በአባቱ ቦታም ተተክቶ አባቱም ድንገት ነው የሞተው። ምንም ሕክምና ሳያገኝ ምንም ሕክምና ስንሄድ ልክ እንዲሁ በር ላይ ገና ሲያዩን ላብራቶሪ ምናምን ሳይገባ ውጡ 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 ይሉናል። በቃ ውጡ፣ እኛ ቦታ የለንም፣ ኦክሲጂን ያስፈልገዋል፣ ውጡ ይሉናል። በቃ
እሺ እንግዲህ ሴጣን ይሄን ያህል ነው የሚሰራው ማለት ነው። ካልነቃንበት፣ ካልሰገድንበት፣ ካልጸለይንበት እንደዚህ ይሰራል። ለምን አባትየውም በጥላ ወጊ፣ ጥላ ወጊ ደግሞ ዝም ብሎ በድንገት የሚወጋ ማለት ነው። ድንገት ነው ጸጥ የሚያደርገው። ጥላ ወጊ በመቃብር አፈር ይሰራል፣ ወይም ደግሞ ሰውየው በቆመበት አፈር የተረከዘ አፈር ማለት ነው። የተረከዘ አፈር ለሁለት ነገር ያገለግላል፣ ጠንቋዩ ሲጠቀምበት ማለት ነው። አንደኛው የተረከዙ አፈርና ጥላው ያረፈበት የኛ ጥላ ያረፈበት ለሁለት ነገር ያገለግላል ማለት ነው። ተረከዛችን የረገጠው አፈር ብን ብለን እንድንቀር ማለት ነው። ብን ብለን በደረታ በተረከዛችን ላይ ወይም ደግሞ በጫማችን የጫማችን የውስጥ ተረከዝ የረገጠውን አፈር ይወስድና ጠንቋዩ በዛ ላይ ይደግምበታል። አብን አንከርት ይደግምበታል ማለት ነው። እንግዲህ አስማቱ መልከ ሳጥናኤል ይደግምበታል። ያው መልከ ሳጥናኤል ያንን አፈር ወስዶ ይበትነዋል ማለት ነው። ይበትነዋል። ሰውየው ጠንቋዩ ያንን አፈር የተደገመውን አፈር ይወስድና ወይ በባህር ላይ ወይ በንፋስ ኃይለኛ ንፋስ ባለበት ቦታ ላይ ሲበትነው ልክ በስማችን ስለተሰራ እኛም ብን ብለን እንጠፋለን። እለቱን ደቂቃ ሳይወስድ እንደወጣ አንዳንድ ጊዜ እከሌ ለምን ወጥቶ ቀረ እንላለን። ለምን ወጥቶ ቀረ? እሱ ወይ አብዶ ነው ወይ ጤነኛ አይደለም። ያ እንደዚህ አይነት አስማት የተመተተበት ሰው ዞር ወገኖቼን፣ እህቶቼን፣ ልጅ አለኝ፣ ቤተሰብ አለኝ፣ ሚስት አለኝ አይልም። ብን ብሎ ነው እንደወጣ የሚቀረው። ያ ምንድነው? አብር አንከረት ሲደገምበት ማለት ነው። ሁለተኛው ደግሞ ጥላ ወጊ ማለት ነው። ጥላ ወጊ ሰውየው እየተከታተለ እየተከታተለ ሰውየው በሚሄድበት አካባቢ የሆነች እጽ አለች። እንግዲህ እጿን እንኳን አላቃትም። ማንታ ያላት እጽ አለች። እዛች ላይ አንካሴ ከስር ይተክላል፣ ይሰራል። እነኚህ ባላ ባልቸው ባላ ያላት ማለት ነው። ባላ ያላት እጽ አለች። ያችን ባላ ይቆርጥና ምስርችም ታገለግላቸዋለች። ምስርች የምትባል እንጨት አለች። በሷ ትልቅ እንጨት የመሀል እንጨት ይቆረጥና በሷ ላይ አንካሴ ተክሉና ልክ እንደ ጤነኛ ሰው ማለት ነው። እንደ ጤነኛ ሰው ከልዬ እንዴት ነህ ደህና ነህ ብሎ ያችን ከዘራ ወስዶ ልክ ጥላው ያረፈበት ቦታ ያችን ደግሞ ማለት ነው መልከ ሳጥናኤልን ደግሞ ልክ ጥላው ያረፈበት ቦታ ላይ ያችን ሄዶ ይሰካል። ሰውየው ከ10 ደቂቃ በኋላ የለም፣ ጸጥ ነው የሚለው ማለት ነው። እና እንግዲህ በጥላ ወጊ ነው የገባው። አባትየውን ገሏል። ወደ ልጁ ይተላለፋል። ትልቁ ችግር ደግሞ አባቴን ገደለ ወይም እናቴን ገደለ ብሎ ገድያለሁና እነሱን አግኝቻለሁ ብሎ አይደለም የሚቀመጠው ሴጣን። እስከ 7 ቤት እስከ 14 ቤትም ይሄዳል ማለት ነው። በቃ ዘርህ እስኪጠፋ ድረስ። ለዚህ ደግሞ ምንድነው ዋናው መዳኛችን? ንስሐ መግባት፣ ንስሐ መግባት፣ ወደ ፈጣሪ መጮህ፣ መጸለይ፣ መንበርከክ። እኛ ከጸለይን፣ እኛ ከተንበረከክን፣ እኛ ከሰገድን፣ እኛ ከፈጣሪያችን ከጌታ ከኢየሱስ ክርስቶስ ጋር ከሆንን እንኳን አንድ ጥላ ወጊና ሚሊየን ጥላ ወጊ ቢልክ አይነካንም፣ አይነካንም። ስሙ ለኛ ጋሻችን ነው። የእግዚአብሔር ስም ለኛ ኃይላችን ነው። የክርስቶስ ስም ለኛ ድል የምንነሳበት ጋሻ ጦራችን ስለሆነ ይመክትልናል ማለት ነው።
ስለዚህ ይህንን ልጅ አባቱን ገደለ። አሁን ደግሞ ወደ ልጁ መጣ። እንግዲህ እናት እንደምትሰሟት ነው። ወይ ጠግቦ ነው ትላለች፣ ወይ ደግሞ የሚረዳን የለምና ብር ወጪ ስለበዛበት ነው። እንዳይበዛ እኛን ካየ ለእኛ የሚሰጠን ገንዘብ ይጎልበታል። አንዳንድ ጊዜ በመልካም አናስበው። ቆይ እስኪ ልጄ ታሞ ይሆናል፣ ይሄ ልጅ ጤነኛ አይደለም፣ እስኪ ጸበል ቦታ እንውሰደው፣ ወይም ደግሞ አንዳንድ እስኪ አባቶች ጋር ሄደን ንስሐ እንዲገባ እናድርገው የምንል ሰዎች አይደለንም። ለምን ያው በትዕቢቱ ነው የምንሄደው ማለት ወይ ጠግቦ ነው፣ ወይ ሌላ ነገር ይዞ ነው፣ ወይም ደግሞ ሰስቶ ነው፣ ገንዘብ እንዳይዝ ገንዘብ እንዳይሰጠን። ከእናትየዋ አንደበት ትሰማላችሁ አይደለ? ረግሜም ነበረ አዝኜም ነበረ። ደስ ነው የሚለው አጋንንት እንኳን እችን አግኝተውና ጸልየንም አልሆነልን ማለት ነው። ጸልየንም አልሆነልንም። እንኳን በልጆቻችን ላይ አልቅሰን፣ እንኳን በልጆቻችን ላይ አዝነን፣ እንኳን በልጆች ላይ ተክዘን ግድ ነው። እንባውም ደግሞ ይሰራል። ለምን እናት አባት አሳድገው ይጦረናል ብለው አሳድገው አስተምረው ትልቅ ደረጃ ላይ ይደርስልናል ብለው ያሰቡት ሰው ዝቅ ብሎ ባለበት ወይም ደግሞ የቤተሰቦቹ ጥላቻ ሲያድርበት ይሄ በጣም ያሳዝናል፣ ያስለቅሳልም፣ ሌላ ነገር ውስጥም ሊከተን ይችላል ማለት ነው። ሰው እኮ ወዶን አይደለም ወደ እግዚአብሔር አታሳየ፣ ልጄን አታሳየኝ፣ ምነው አንተን የወለድኩ ቀን ውሃ በሆንክ ኖሮ የሚሉት እናቶቻችን ወደው አይደለም። ለምን መንፈሱ ደግሞ በዛ ላይ እችን ነው የሚፈልገው። እችን ቃል አጋንንት እችን ቃል ይፈልጋል፣ እርግማኑን ማለት ነው። እርግማን ላይ ትንሽ አንዷን ቃል ከአንደበታችን ይውጣ እንጂ በዛው እሱ እያሰፋ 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 ይሄዳል ማለት ነው። ግን በኋላ ደግሞ አንድ ነገር በሆኑበት ሰዓት ጸጸት ነው። ምነው በዛን ቀን ባላደረኩ ኖሮ፣ ምነው አፌን አንደበቴን ባዘው ብለን ደግሞ እንደገና ደግሞ ወደ እግዚአብሔር እንሄዳለን፣ ወደ እግዚአብሔር ጩኸት እንሄዳለን ማለት ነው። እናንተ የበጠበጣችሁ እናንተ ናችሁ።
እኛ ነን። አዎ እኛ ነን።
እሺ እንግዲህ አባታችን መምህራችን መጋቤ አዲስ እንደው እሳቸውም በዛ ትልቅ አገልግሎት ነበራቸው እና በዛ በሻሸመኔ አካባቢ ምንድን ነው የሚለው? ኧረ እኔም እዚህ ጋር ድንቅ እያየሁ ነው። ይህች እናታችን እኮ በእግዚአብሔር ቤት ውስጥ ሻሸመኔ ቅዱስ አማኑኤል ቤተክርስቲያን ሲመሰረት አንደኛ ደረጃውን የያዘች ሴት ናት ነው የሚሉ። እንግዲህ አንዳንድ ጊዜ ጸሎታችንም ለመጨረሻ ለድህነት ያበቃናል ማለት ነው። መልካም ስራ ምንም ብናጠፋ፣ ምንም ብንበድል፣ ምንም ብናዝንም መልካም ስራ ካለ ያው ያ ስራ ይቆጠር ይቆጠር ይቆጠርና ለድህነት ያደርስ። አንዳንድ ጊዜ ትዕግስት ያስፈልገናል ማለት ነው። እንደው እለቱን መጥቼ እለቱን እንደው እግዚአብሔር ለምን ይሄን አላደረገልኝም? እኔ ለእግዚአብሔር እተጋ ነበር፣ እኔ ለእግዚአብሔር አገልጋይ ነኝ፣ እኔ የእግዚአብሔር ገንዘቤ ሀብቴ ሁሉ ለእግዚአብሔር ቤት አውየዋለሁ። ይሄን ካላደረገልኝማ ለምንድን ነው እሱን የማመልከው ብለው በቀላሉ የሚታለሉ ሰዎች አሉ። ጽናት ካለ ግን እግዚአብሔር ምንድን ነው አለ? የጸና የበለስ ፍሬዋን ይበላል ነው ያለው። በለስ አታፈራም። ታፈራለች እንዴ? አታፈራም። በለስ አታፈራም። የጸና ግን የበረታ የጸና የበለስ ፍሬዋን ያያል። በለስ ያለው የኃጢአትን ደምስሰን ኃጢአትን አጥፍተን የምንን የጽድቅ ፍሬን እንበላለን ማለት ነው፣ በለስን አጥፍተን። ስለዚህ እግዚአብሔር አምላክ እንግዲህ ይህንን ልፋቷን ቆጥሮላት ያው እንግዲህ ዛሬ ቤተሰብና እናት ሊገናኙ ነው ማለት ነው። ልጅና እናት ሊገና አንተ ስንት ናችሁ?
1200።
1200።
አዎ።
አጋንንት እናንተ ናችሁ የለያያችሁት?
እኛ ነን የለያየ ነው። አዎ አዎ።
እንዴት ታስጠሉታላችሁ እናቱን?
በጣም በጣም።
ለምን ሰው እንዴት እናቱን ይጠላል?
ስራችን ነው። ስራችን ነው።
እንዴ አታፍሩም እንዴ?
ምንድን ነው የምንሰራው ታዲያ? ስራችን ይሄ ካልሆነ በቃ ይሄ ነው ስራችን።
እንዴት?
ስራችን ይሄ ነው።
ምን በታትኑ ተብላችሁ ነው?
በታትኑ ነው በቃ በታትኑ።
በታትኑ።
ልጁን አስከፉ።
የጥፋት መልአክ ማለት ነው። የጥፋት መልአክ፣ የጽድቅ መልአክ ስለ ሰው ልጆች ይማልዳሉ፣ ይጸልያሉ፣ ዘወትር የእግዚአብሔርን ፊት ያያሉ። ስለ ሰው ልጆች፣ ስለ እኛ፣ ስለ አዳም ልጆች እንዳንጠፋባቸው በማቴዎስ ወንጌል በምዕራፍ 18 ላይ እውነት እውነት እላችኋለሁ ከነዚህ አንዱን እንዳትንቁ ጌታችን ነው ያለው ቅዱስ ቃሉ። እውነት እውነት እላችኋለሁ ከነዚህ ከታናናሾች አንዱን እንዳትንቁ፣ መላእክቶቻቸው በሰማይ ያለው የአብን የአባቴን ፊት ያያሉና። የሰው ልጅ ለሰው ልጆች ጽድቅ ስራ ሲሰራ መላእክት በእግዚአብሔር ፊት ይቆማሉ ማለት ነው። ስለ ሰው ልጆች ስለ ሰው መልካምነት። ግን የጥፋት መልአክ ከሆነ ደግሞ ያው የሰው ልጆች ያጠፋል ማለት ነው። ይኸው እናትና ልጅን ይለያያል። ባልና ሚስትን በትዳር መካከል ገብቶ ይለያያል። አባትና ልጅን ያካክዳል። እናትና ልጅን ያካክዳል። ወንድምና ወንድም ያገዳድላል። ደም ያፋስሳል። ደም ያቃባል። ይህ ልክ ቃየል ላይ ያለው መንፈስ፣ ቃየል ላይ ያለው መንፈስ፣ ቃየል ወንድሙን በዘፍጥረት 2 ላይ ቃየል ወንድሙን እንዴት አድርጎ እንደገደለው የቅናት መንፈስ ማለት ነው። ያ መንፈስ ነው ዛሬ ባላመኑት ሰዎች፣ በደከሙ ሰዎች፣ የእግዚአብሔርን ሕግ ባልጠበቁ ሰዎች ላይ እያደረ ወንድሙን በወንድሙ ላይ እያስነሳ፣ አባትን በልጁ ላይ፣ ልጅን በአባት ላይ፣ በእናት ላይ እያስነሳ፣ ወንድምን በወንድሙ፣ እህትን በወንድሟ ላይ፣ ወንድም በእህቱ ላይ፣ አማት በምራቷ ላይ፣ ምራት በአማቷ ላይ እያነሳሳ ያ የቅናት መንፈስ ዛሬ ደም እያቃባ አገር በሀገር ላይ፣ ጎረቤት በጎረቤቱ ላይ፣ ይሄ ነው እንግዲህ ያው ውጤታችን ማለት ነው። በዲያብሎስ እጅ ውስጥ ወድቀን ካለን ሰዎች ይሄ ነው ውጤታችን። የመለያየት፣ የመከፋፈል፣ በብሔር፣ በዘር፣ በጎሳ፣ በወንዝ፣ በጎጥ እየተለያየን መፋጀት ማለት ነው። ይሄ የማን ነው? የጥልቁ መልአክ፣ ወደ ጥልቁ የወረደው የጥፋት መልአክ የዛ የርኩስ መንፈስ የዲያብሎስ ስራ ነው ማለት ነው። ያ ስራ ደግሞ በእኛ ላይ ነው፣ በእኛ በአዳም ልጆች ላይ፣ እምነት በሌላቸው ልጆች፣ የክርስቶስ እምነት ባላቸው፣ የክርስቶስ በደሙ የታተመ ላይ አይሰራም። ግን ከእግዚአብሔር ሕግ ከወጣ ደግሞ ይሰራል ማለት ነው፣ ይሰራብናል። ስለዚህ መጸለይ፣ መጾም፣ መጸለይ፣ መስገድ፣ በእግዚአብሔር ክንድ በኢየሱስ ክርስቶስ ክንድ ላይ መኖር ያስፈልገናል። ኃይላችን፣ ሞገሳችን፣ ክብራችን የጌታችን የኢየሱስ ክርስቶስ መስቀል ስለሆነ በመስቀሉ ጠላታችንን ዲያብሎስን እንድንገዛ ኃይል ስለሰጠን፣ በስሙ እንድንቀጠቅጠው ኃይልን ስለሰጠን ማመን፣ መንበርከክ፣ መጸለይ ያስፈልገናል ምእመናን ማለት ነው። እና ከዲያብሎስ ከራሱ ካጋንንቱ ታዩታላችሁ፣ ትማሩታላችሁ። እሺ ምን ይሻላል ካዲያ አሁን? ምን ይሻላችኋል? ይሻላል መሄድ።
አዎ።
መሄድ ነው።
አዎ፣ አልቻልነውም ልጁ።
አልቻላችሁትም? በረታባችሁ?
እኛን ለመቀጥቀጥ ቤት ተከራየ፣ እኛን ለመቀጥቀጥ።
እውነት?
ኧረ ይሄ ተረገመ።
ቤት ተከራየባችሁ?
አዎ።
ብቻውን?
እናቴ ብሎ አለቀሰ። እናቴ ብሎ አለቀሰ። ያኔ አናቱን ብለው
እንዴት አናቱን ትለዋለህ?
ስላድኖ ገዛ።
እሺ።
ስላድኖ ገዛ።
እሺ፣ ከዛስ?
ያኔ ነው የተበላሁት።
ስዕል አድኖ የተገዛ ቀን?
አዎ።
እሺ።
ጠዋት ሲወጣ ሲነሳ
ይሰግድበታል።
አዎ አዎ፣ እዚህ ለመምጣት እኮ ነው። ይሄ መንፈስ አባብዬው ነው እዚህ ይዤ የምመጣው ብሎ ነው የተጫወተብኝ።
ማን ነገረውና ወደዚህ መጣ?
YouTube ላይ ያየ።
YouTube ላይ ያየ።
አዎ።
እንግዲህ ስዕል አድኖ በቤታችን በንጽህና ቦታ ይዘን ስዕል አድኖ ብንሰግድበት ብንጸልይበት እላያችን ላይ ያለው እርኩስ መንፈስ ስዕል አድኖ ላይ ያለው ኃይል እንግዲህ እንደ መናፍቃኑ ካልሆንን በስተቀር መናፍቁ ፎቶ ነው፣ የወረቀት ፎቶ ነው፣ የፈረንጅ ፎቶ ነው ያለው። እኛ ደግሞ እንድንበታለን። አባቶቻችን እኮ ስዕል አድኖን በቀላል አይደለም ያስቀመጡልን፣ ከትምህርት ጋር እየተያዘ ነው። ባልሰለጠነ ሰዓት አባቶች ሐዋርያት ከሐዋርያት የመጣ ነው። ስዕለ አድኖ መንበርከክ፣ ለስዕለ አድኖ መንበርከክ ያስፈልገን ከቅዱሳን ሐዋርያት የተያያዘ ነው። ለምን አባቶቻችን ሐዋርያት 12ቱ ሐዋርያት 72ቱ አርድእት ወደ ተልኳቸው በሄዱ ጊዜ ሁሉም ያልተማሩ ነበሩ። ሁሉም ምዕመናን እነሱ በተላኩበት ቦታ ሁሉ የእግዚአብሔርን ሕግ የማያውቁ ሰዎች ስለነበሩ እግዚአብሔር በጥበብ በሰጣቸው ጥበብ ላልተማረው ምዕመናን ክርስቶስ በመስቀል ላይ እንደተሰቀለ አድርገው ስዕለው ያሳዩት ነበረ። ስዕለው ያሳዩት ነበር። ከዛ ደግሞ ምንድን ነው የምንመለከተው? አርቃዲዎስ የሚባል የሮም ንጉሥ ነበረ። ክርስቶስን ስለማያውቀው፣ ክርስቶስን እንዴት አድርጎ እንደመጣ ወዲህ ዓለም እንደመጣ ስለማያውቅ ምንድነው ያለው? ቅዱስ ዮሐንስ ወልደ ነጎድጓድን ዮሐንስን አስጠርቶ ምንድነው ያለው? እስኪ እኔ አላየሁትም፣ ኢየሱስ ክርስቶስን አላየሁትም፣ አልተማርኩም። እናንተ ግን ከተምራችኋል፣ ከእግሩ ስር ቁጭ ብላችሁ ብዙ ምስጢርን ገልጾላችኋል። ስለዚህ ስለገለጸላችሁ እኔ ደግሞ ያልተማርኩኝ አህዛብ ነኝ። እስኪ ክርስቶስን እንዴት አድርገህ ታሳየኛለህ አለው። እንዴት አድርገህ ነው ክርስቶስን የምታሳየኝ?
ቅዱስ ዮሐንስ ወልደ ነጎድጓድ ክርስቶስን ልክ በመስቀል ላይ አይሁዶች እንደሰቀሉት አድርጎ ሳለውና አያችሁ፣ ሳለውና አሳየው። ሲስለው ደግሞ አንድ ነገር ቀርቶት ነበርና እዚህ ወገቡ አካባቢ ጨርቅ አገልድም ሳያደርግለት ራቁቱን አይሁዶች እንደሰቀሉት አድርጎ ሳለና አሳየው ለአርቃዲዎስ ንጉስ፣ ለሮም ንጉስ ማለት ነው። ከዛ ስዕሉን ሲያየው ስዕሉን ሳለ ከሳለው በኋላ ስዕሉ ምን አለው? አፍ አውጥቶ ምንድን ነው ያለው? ዮሐንስ እምወድህ ዮሐንስ ሆይ አይሁዶች በእስራኤል በኢየሩሳሌም እንደሰቀሉኝ፣ ራሱ ስዕሉ እኮ ነው። አይሁዶች በኢየሩሳሌም እንደሰቀሉኝ አንተም በሮም አደባባይ ልትሰቅለኝ ነው ብሎ አናግሮታል። ስዕሉ ወራሱ ዮሐንስ በሳለው ስዕል ማለት ነው። ካናገረው በኋላ ሲጸልይ ምንድን ነው ያለው? ልክ ከለሜዳ አገልድሞ ወገቡ ላይ ከለሜዳ አገልድሞ ስሎታል። በዛን ጊዜ ስሎ ከሳለው በኋላ ለአንድ ሰዓት ያህል ስዕሉ ከጌታ ከኢየሱስ ክርስቶስ የጌታ ኢየሱስ ክርስቶስን ስዕሉን ከሳለው በኋላ ቢስመው አንድ ሰዓት ያህል ዮሐንስ የወልደ ነጎድጓድ የቅዱስ ዮሐንስ ከንፈር ከጌታ ስዕል ጋር አንድ ሰዓት ያልተጣበቀ ነው የሚለው። እና ዮሐንስ ያንን ስዕል በዮሐንስ ትምህርት ወስደው ነው በየጉድጓዱ በየፍርኩታው በየዋሻው ስዕለ አድኖን እየሳሉ አባቶቻችን ያስተማሩንና ለስዕለ አድኖ ክብር የሚገባው። ስለዚህ መንፈስ ቅዱስ ያደረበት ነው። መናፍቃን ይሄ መጤ መናፍቃን ዝም ብሎ እንደሚበጠብጠው አይደለም። ምእመናን ስለ ስዕል ለስዕለ አድኖ ክብር ማስገባት መስገድ መንበርከክ ያስፈልገናል ማለት ነው። መንበርከክ ያስፈልጋል። አጋንንቱ ይንቀጠቀጣል። ለዚህ ነው ስዕለ አድኖ ይዘን የምንጸልየው፣ ባዶ ቦታ ላይ የማንጸልየው። ቤተ ክርስቲያን ካለ ቤተ ክርስቲያን፣ ቤተ ክርስቲያን ከሌለ መስቀል፣ መስቀል ከሌለ ስዕል አድኖ ላይ እንስገድበት። እስኪ እርኩስ መንፈስ የሚፈትናችሁ የቅዱስ ሚካኤልን ስዕል በደንብ አድርጉና በማይነካ ወይም ደግሞ ቆሻሻ በማይነካው ስዕል እፊታችሁ አድርጉና ስገዱበት። እሳት ነው የሚሆንባችሁ። መንፈሱ ራሱ ይቃጠላል ማለት እሳት ይሆናል። ስለዚህ ነው በስዕል ፊት ተንበርከኩ ስገዱ ብለው አባቶቻችን የሚያስተምሩት ማለት ነው። እና ስዕሉ ነው ያጋለጠህ። አሁን ትሄዳላችሁ፣ አሁን እናትየዋ ላይ ያለውን ሰብስባ በጌታ በኢየሱስ ክርስቶስ ስም።
እንሄዳለን።
ስንት ነው ያለው እናትየዋ ላይ?
አራት አለ፣ አራት አለ፣
አራት መተት ሰብስብ። እሺ፣ በጌታ በኢየሱስ ክርስቶስ ስም አዝዣለሁ። ከእግር ጥፍሯ እስከ ራስ ፀጉር ያለውን ቶሎ ሰብስብ ወደ ራስህ፣ ከህፃኑም ከእህቱም ከወንድሙም ጠቅላላ ምንም ሰራዊት እንዳታስቀር በጌታ በኢየሱስ ክርስቶስ ስም ታዛል። ምን ነው ሰብስቡ። እሺ ቶሎ በሉ፣ ሰብስብ አድርጉና ጠቅልሉ። ጠቀለልክ አሁን ጠቅልላል፣ አንስተሃል
የድል መተት አለው ግን ነገ ነው የምሄደው።
እኮ እንዴ ከማን ላይ ለምን ነገ ነው የምትሄደው? የድሉ ሌላውስ? አሁን የቤተሰቡ አሁን ዛሬ ትሄዱ። በስላሴ ስም ሲኦል እንገባለን፣ በናዝሬቱ በኢየሱስ ክርስቶስ ስም
በስላሴ ስም ሲኦል እንገባለን። በናዝሬቱ በኢየሱስ ክርስቶስ ስም
ሲኦል ታስረናል፣
ታስረናል።
ሁላችንም ከእናቱም ከወንድሙም ከእህቱም ያለነው ሁሉ ጠቅላላችን በሀብታቸው በንብረታቸው በገንዘባቸው
ሁላችንም ከእናቱም ከወንድሙም ከእህቱም ያለን ሁሉ ጠቅላላችን በሀብታቸው በንብረታቸው በገንዘባቸው በጤናቸው በንብረታቸው በሰላማቸው ላንገባ ለዘላለም
በጤናቸው በንብረታቸው በሰላማቸው ላንገባ ለዘላለም በስላሴ ስም
በስላሴ ስም
በቅዱስ ሚካኤል ስም
በቅዱስ ሚካኤል ስም ወይኔ
በድንግል ማርያም ስም በድንግል ማርያም ስም
በድንግል ማርያም ስም በቅዱስ ሚካኤል ስም
በቅዱስ ሚካኤል ስም በቅዱስ ገብርኤል ስም
ወይኔ
ምን ነው በቅዱስ ገብርኤል ስም ለዘላለም ሲኦል ታስረናል።
በቅዱስ ገብርኤል ስም ለዘላለም ሲኦል ታስረናል።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያለሁ። ሰባት ጊዜ ጮኻችሁ ቶሎ በል። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። ትሄዳላችሁ? ምን ጸጠላ እንዴ? ስርዓት ያዙ። ቆይ ትሄዳላችሁ፣ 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 ትሄዳላችሁ። ቆይ አትቸኩል። እሺ ማነህ? ቆይ እስኪ ማነህ?
በረከት በረከት ነኝ።
እ? በረከት። አሁን እናትና ልጅ ተገናኙ ማለት ነው። እግዚአብሔር የተመሰገነ።
እንግዲህ የሴጣን ወጥመዱ ተሰበረ፣ ተበጣጠሰ። በጌታ በኢየሱስ ክርስቶስ ስም የታሰረ ይሆን። ልዑል እግዚአብሔር ክብር ምስጋና ይግባው ለመድኃኔዓለም። የድንግል ማርያም ልጅ ኢየሱስ ክርስቶስ ለዘላለም ይክበር። እሺ በረከት እንዴት ነህ?
አለሁ፣ እግዚአብሔር ይመስገን። እግዚአብሔር
ያቺ እሷ ምንህ ናት?
እህቴ ነች።
እህትህ ናት። ለምን ተለያያችሁ?
ምን አውቃለሁ፣ ምን አውቃለሁ አባቴ፣ እኔ ግራ ገባኝ።
ምን አውቃለሁ? አያውቅም። እስካሁን ልጁ አልነበረም ማለት ነው። እሱ ከዛ ቤት ከወጣ ጀምሮ ልጁ አልነበረም። ስንት ዓመት ነው የተለየኸው?
አንድ ዓመት ከምናምን ይሆናል።
አንድ ዓመት፣ አንድ ዓመት ከስንት? አንድ ዓመት ከ3 ወር ሁሉ ልጁ አይደለም ማለት ነው። የሚበላው፣ የሚጠጣው፣ የሚሰራው፣ የሚናገረው ሁሉ እሱ አይደለም ማለት ነው፣ መንፈሱ ነው። እና እግዚአብሔር አምላክ እንግዲህ የቤተሰብን ላይ የነገሰውን እርኩስ መንፈስ መድኃኔዓለም ኢየሱስ ድል ስለነሳው ክብር ለመድኃኔዓለም ይሁን። እግዚአብሔር ያው ፈውሶሃል።
አመሰግናለሁ። በእውነት እኔ ምን እንደምል አላውቅም።
እስኪ ለሕዝብ ምን ብለህ ታስተላልፋል? ከራስህ ተሞክሮ የተነሳ።
ያው እኔ የምለው ከእግዚአብሔር ቤት ምንም ምንም በቃ ከእግዚአብሔር ውጭ ያለ ነገር ምንም የለም። በቃ ግን ወደ ቤቱ ብትመላለሱ ደጁን ብትጸኑ እውነት ትድናላችሁ። በቃ ሌላ የለም። ከእግዚአብሔር ውጪ መዳን በሌላ ምንም የለም። እኔ የምለው ይሄንን ነው። በቃ ሌላ ነገር ምንም።
እሺ እሺ እሺ። አንቺስ እህትየውስ? እህትየው እያለቀሰች ነው። እንዴት ነው? አልተቀየምሽውም? አልዳረኝም ብለሽ?
በጣም ተቀይሜዋለሁ።
ተቀይመሽዋል?
በጣም ብዙ ነገር ስንባባል ስለነበር ከዛ በፊት አብረን ስለነበር በዛ ሰዓት ከጎኔ አባቴም ሁሉ ነገሬ ነበር። ሲጠፋ በጣም ቅር ብሎኛል፣ ከፍቶኛል። ትላንት እዚህ እስክመጣ ሰላም ስለው በቃ ውስጤ ሰላም አልነበረም። እኔ በሌላ ነበር ሳየው የነበረው፣ ግን እግዚአብሔር
አሁን ግን ካዲያ እንዴት አየሽው? አሁንስ?
እውነቱ ሳይ እግዚአብሔር ይመስገን።
አሁን እኮ እሱ አይደለም እኮ ያን ያደረገው ሁሉ እሱ አይደለም እኮ፣ እሱ እንዳልነበረ አወቅሽ አይደል?
አዎ።
ሴጣን ጠላትሽን እንግዲህ መድኃኔዓለም ቅዱስ ሚካኤል ድል ነስቶልሻል።
እውነት ነው። አዎ።
አሁን በይ እንግዲህ አሁን ሰላም ሆነሽ እስኪ በደንቡ ይቅርታ ተጠያየቆሽ፣ በደንቡ ይቅርታ ተጠያቅ። ያ እንግዲህ እግዚአብሔር ክብር ምስጋና ይግባ። አዎ እናቱንም ይቅርታ እየጠየቀ ነው። እንግዲህ እሱ አይደለም የበደለው፣ የበደለው አጋንንት ነው። ያው አንዳንድ ጊዜ ሕሊናን እያሰተ ስለሚያደርግ ነው እንጂ ወደን አይደለም። የሰው ልጅ ወዶ 9 ወር ከ5 ቀን የተሸከመችውን ማህፀን አይክድም፣ ያው በሴጣን ተይዞ እንጂ። እሺ የምታስተላልፍ ነው?
አባ እኔ ምን እንደምል ራሱ አላውቅም። ከደስታ የተነሳ ተራግሜ ያለው ከተራገምኩም በኋላ እመቤቴ ይቅር በይኝ፣ አማኑኤል ይቅር በለኝ፣ ክፉን እንዳታሰማኝ አምላኬ ሆይ ባለበት ጥላ ከለላ ሁንልኝ፣ ሞት እንኳን እኔን አስቀድመኝ፣ ክፉን ብቻ እንዳታሰማኝ። እሱ ከኛ ተለይቶ በደስታ ከኖረ ለእኔ ደስታ ነው፣ ምንም ችግር የለም ብዬ ተስፋ ቆርጬ በቃ እንትን እምለው ግን በአጋጣሚ ነው፣ ድንገት ነው ከዚህ የተደወለልኝ። እሱ ራሱ ነው አንድ ወንድም ያለ ለእሱ ነው የተደወለው። ለእሷ ምን ብዬ ነው የምደውለው ብሎ ነው አሉ ለሌላ ያስደወለው። ቤተሰብ መምጣት አለበት ተብሏል ተብሎ አላመንኩም። ይሄ ልጅ ውሸቱን ነው፣ ሌላ ስትራቴጂ ሲፈጥርብኝ ነው፣ ከቤት አስወጥቶኝ ምን ሊያደርገኝ ነው ወይ በቤቴ ላይ ምን ሊፈጥር ነው ብዬ ተጠራጠርኩኝ፣ አላመንኩም። በቃ የመጣ ይምጣ፣ ሚካኤል አለ፣ ገብርኤል አለ፣ ቤቴን ላንተ ሰጥቻለሁ ብዬ ዝም ብዬ ነው በቃ ድንገት ይሄንን ልጅ ላለመጣል ላለማሰብ ይዤ የወጣሁት።
እሺ ያው እውነቷን ነው። ከተያዘለት አንድ 15 ቀን አይሆንም፣ አንድ 15 ቀን ሆኖታል፣ 2 7 ሆኖታል። መንፈሱ እንደገና መንፈሱ ሲያዝ ወይም ስጠይቀው ምን ነበር ያለው? እኔ ከእናት አባቱን ገድያለሁ፣ እናቱንም ለመግደል ተዘጋጅቻለሁ። አሁን ትንሽ እንዴት እጋለጣለሁ? እሱንም ከሀገር አስወጥቼ ለመግደል ነው የፈለግኩት። እህቶቹንም ወንድሞቹንም አስጠልቼ አውጥቻለሁ፣ ከሀገር አስወጥቼዋለሁ ብሎ እናቱም ላይ አለው ያ ሰራዊቴ እንዳለ እናቱም እህቱም ላይ ወንድሙም ላይ አሰራጭቻለሁ፣ የቤት በጥብጥብ ተብዬ በቤት የተመተትኩ ነኝ ብሎ ሲለይ ነው እናቱም ካለችበት ተፈልጋ እንድትመጣ ያደ። አንዳንድ ጊዜ እንደዚህ የምናደርግበት ምክንያት አለው፣ ምክንያት አለው። ያ ምክንያቱ ደግሞ ቤተሰብ ላይ ልጁን ዝም ብለን ብንሸኝ ዞሮ እዛ እነሱ ላይ ስላለ ሰራዊቱ እነሱ ላይ ስላለ እነሱ ላይ ተመልሶ ቤት ሄድና ይበጠብጣል። ወደን አይደለም ቤተሰብ ይምጣ፣ ባል ይምጣ፣ ሚስት ይምጣ ትምጣ ብለን ባልና ሚስትን አንድ ላይ የምናዘጋጀው ወይም ደግሞ ሰራዊቱን ሰብስቦ ከቤት እንዲወጣ ነውና እግዚአብሔር አምላክ ክብር ምስጋና ይግባው። እንግዲህ እግዚአብሔር ጸኑ፣ በርቱ፣ ጸልዩ። እግዚአብሔር ይርዳችሁ። መድኃኒዓለም ከእናንተ ጋር ይሁን። እሺ እግዚአብሔር ይባርካችሁ። እሺ እግዚአብሔር ይባርካችሁ።
አረሳውም ያንን ዕለት አልዘነጋው ያን ደግነት እናቴ ሆይ ምልሽ ኪዳነ ምሕረት እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት አልረሳውም ያንን ዕለት አልዘነጋው ያን ደግነት እናቴ ሆይ ምልሽ ኪዳነ ምሕረት እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። ሲለ እናታችን እጃችሁን ከፍ ለሰው ተናግሬ አልተረዳኝ ሰው እንባዬ በምሬ ከዓይኔ የሚፈሰው የቤቴን ገመና ሁሉን ስነግርሽ አዛኝት ነሽና ራራልኝ ልብሽ አረሳው መቼም ያንቺን ደግነት አረሳው መቼም ያንቺን ደግነት ውለት አለብኝ ኪዳነ ምሕረት አረሳውም ያንን ዕለት አልዘነጋው ያን ደግነት እናቴ ሆይ ስልሽ ኪዳነ ምሕረት እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። እጃችሁን ከፍ ምስጋና ይገባል። ልቤ ባዘን ጠቁሮ ውስጤ ደማ መቅረዜ ሲጨልም ስዋጥ በጨለማ በራፌን ዘግቼ ዝም ብዬ አለቅሳለሁ። ዓይኔን አቀርቅሬ እናቴ ልሻለሁ። ዘንበል አልሽልኝ ሰምተሽ ጸሎቴን ዘንበል አልሽልኝ ሰምተሽ ጸሎቴን አልተጸየፍሽም ብቸኝነቴን አረሳውም ያንን ዕለት። ሁላችሁም አመስግኑ ያን ደግነት ያን ደግነት እናቴ ሆይ አመስግኗት፣ ክብር ይገባታል። ኪዳነ ምሕረት ስላለኝ ነው ምክንያት። ለእናታችን እጃችሁን ከፍ የማያመሰግን የማያጨበጭብ እንዳይኖር። እናቴ የለኝ ብዬ ከቶም አልከፋ እኔ ሳይቻለው ስትሞይም በተስፋ ምድራዊዋ እናቴ ለጊዜው ነው ፍቅሯ ያንቺስ ግን ልዩ ነው ኧረ ስንቱን ላውራ። ማርያም ማርያም ብል አልሰለችሽ ማርያም ማርያም ብል አልሰለችሽ በልቤ ጽላት ስለተጻፍሽ አልረሳውም ያንን ዕለት አልዘነጋው ያን ደግነት እናቴ ሆይ ምልሽ ኪዳነ ምሕረት እምዬ ሆይ ስላለኝ ነው ምክንያት። ሲርበኝ መጥተሻል፣ ሲጠማኝ ደርሰሻል፣ ለጎደለው ቤቴ በረከት ሆነሻል። ጭንቄም ቀለለልኝ ሐዘኔም ራቀ፣ ያስጨነቀኝ ጠላት ራሱ ተጨነቀ። መድኃኒት ወልደሽ ዳንኩኝ ከሕመሜ መድኃኒት ወልደሽ ዳንኩኝ ከሕመሜ ይኸው ዘመርኩኝ በምልጃሽ ቆሜ አልረሳውም ያንን ዕለት አልዘነጋው ያን ደግነት እናቴ።
ሆይ ስልሽ ኪዳነ ምሕረት እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ምክንያት ልቤ ባዘን ጠቁሮ ውስጤ ደማ መቅረዜ ሲጨልም ስዋጥ በጨለማ በራፌን ዘግቼ ዝንብዬ አለቅሳለሁ። ዓይኔን አቀርቅሬ እናቴ እልሻለሁ ዘንበል አልሽልኝ ሰምተሽ ጸሎቴን ዘንበል አልሽልኝ ሰምተሽ ጸሎቴን አልተጸየፍሽም ብቸኝነቴን አልረሳውም ያንን ዕለት አልዘነጋው ያን ደግነት እናቴ ሆይ ምልሽ ኪዳነ ምሕረት እምዬ ሆይ ስልሽ ኪዳነ ምሕረት ስላለኝ ነው። ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸውም አሳዳጆቼ እስካሁን አለው አንተ ጸንቼ። ቢከፋቸውም ቢከፋቸውም አሳዳጆቼ እስካሁን አለው አንተ ጸንቼ። ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸውም አሳዳጆቼ እስካሁን አለው አንተ ጸንቼ። ቢከፋቸውም አሳዳጆቼ ሁላችሁም አመስገኑ። አንተ ጸንቼ ማለፌ ሲቀር ሕይወት ስመላ ሲያልፍ ገላዬ የሞቴ ጥላ ለምን አዘኑ ሰዱቃውያኑ ስለከፋቸው ላይቀር ማዳኑ። ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸው አሳዳጆቼ እስካሁን አለው አንተ ጸንቼ። ቢከፋቸውም አሳዳጆቼ እስካሁን አለው አንተ ጸንቼ። በባህሩ ዳር ሕመሜን ትቼ አልጋዬን ባዝል ድኜ በርትቼ በሰንበት ዳነ ማረው ብላቸው ያዳነ ይሙት ለምን አላችሁ? ክንድህን እጠፍ የሚል ማን ነው? ማዳንህን ተው የሚል ማን ነው? ቢከፋቸውም አሳዳጆቼ እስካሁን አለው አንተ ጸንቼ። ቢከፋቸው አሳዳጆቼ እስካሁን አለው አንተ ጸንቼ። ስምዖን ዞር በል ይከፈት በሩ ይብቃ ሲምረኝ ማንጎራጎሩ ኃጢአቴን ፈቅዶ ጌታ ከተወው ምን ተጎዳ እንባዬ ባጥበው። ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸውም አሳዳጆቼ እስካሁን አለው አንተ ጸንቼ። ቢከፋቸውም እስካሁን አለው አንተ ጸንቼ። በግንባሬ ላይ ዓይኔን ቢሰራ ቢደባልቀኝ ከሚያዩት ጋራ ፊታቸው ባዘን ለምን ጠቆረ? ሁሉን ቻይ ጌታ ስለከበረ። ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸውም አሳዳጆቼ እስካሁን አለው ባንተ ጸንቼ። ቢከፋቸውም አሳዳጆቼ እስካሁን አለው አንተ ጸንቼ። አትዝጉት ደጆን እንመላለስ፣ የተወደደው በእኛ ላይ ይንገስ። የምናቀርበው ለጌትነቱ የከበረውን ይዘናል ሽቶ። ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸውም አሳዳጆቼ እስካሁን አለው ባንተ ጸንቼ። ቢከፋቸውም አሳዳጆቼ እስካሁን አለው አንተ ጸንቼ፣ በባህሩ ዳር ሕመሜን ትቼ አልጋዬን ባዝል ድኜ በርትቼ፣ በሰንበት ዳነ ማረው ብላችሁ ያዳነ ይሙት ለምን አላችሁ? ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማን? ቢከፋቸው ምን እስካሁን አለው ባንተ ጸንቼ፣ ቢከፋቸው ማሳዳጆቼ እስካሁን አለው አንተ ጸንቼ፣ በግንባሬ ላይ ዓይኔን ቢሰራ ቢደባልቀኝ ከሚያዩት ጋራ ፊታቸው ባዘን ለምን ጥቁር? ሁሉን ቻይ ጌታ ስለከበረ ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማን? ቢከፋቸው ጆቼ እስካሁን አለው አንተ ጸንቼ፣ ቢከፋቸው አሳዳጆቼ እስካሁን አለው አንተ ጸንቼ፣ ቢከፋቸው አሳዳጆቼ እስካሁን አለው አንተ ጸንቼ፣ ቢከፋቸውም ቢከፋቸውም አሳዳጆቼ እስካሁን አለው አንተ ጸንቼ፣